ሰላም ሰላም ሰላም፣ የተከበራችሁና የተወደዳችሁ ውድ የበኩሉ ቲዩብ ቤተሰቦች እንደምን አላችሁ? ዛሬም እንግዲህ በአዲስ ቪዲዮ ተመልሰን መጥተናል። ይሄ ልጅ ምነው ጠፋ፣ ይሄ ልጅ የት ገባ ስትሉኝ ለነበራችሁ በእውነት እጅግ አድርጌ በጣም አመሰግናለሁ። አለው ተመልሼ መጥቻለሁ። ዛሬ ስመጣ እንግዲህ በአዲሱ ፕሮግራም ነው የመጣሁት። Entertainment news ብለን እንግዲህ አዲስ ፕሮግራም፣ አዲስ ለየት ያለ ይዘት ያለውን entertainment ኡ ላይ ምን ተፈጠረ፣ entertainment ላይ ምን አዲስ ነገር አለ፣ ቲክቶክ ላይ ምን አዲስ ነገር አለ፣ ዩቲዩብ ላይ ምን አዲስ ነገር አለ የሚለውን ከእናንተ ጋር የምቃኝበት ፕሮግራሜ ነው። ይሄ Entertainment news ከቅዱሳን ጋር ይባላል። እዚህ ሁሉም ፕሮግራም አለ። በነገራችን ላይ ያን ትቶ ወደዚህ መጣ እንዳትሉኝ፣ ያኛውን ፕሮግራሜ እንዳለ ነው። አለመሳቅ challenge ም public prank ኦቻችንም ሁሉም እንዳሉ ናቸው። ግን ዛሬ በ entertainment news መተናል። ማናወራው በቃ ማንገባበት ቦታ የለም። ብዙ ነገሮች እናወራለን ከእናንተ ጋር። ከእናንተ የሚጠበቀው like፣ share፣ subscribe ማድረግ ነው። ደግሞ ሰሞኑን ቀዝቅዛችኋል በጣም እያየው አይደለም። ስለዚህ like አድርጋችሁ ቪዲዮን መጀመር እንችላለን። እዚህ ከመጀመሪያው ወሬያችን ስጀምር ሁሌ ማውራት የምፈልገውና ላወራ የምፈልገው ነገር ነበርና እሱን ነገር ነው ማውራችሁ አሁን። በነገራችን ላይ ያው ሰሞኑን እንግዲህ ሀገራችን ላይ እየተከሰተ ላለው ነገር በሙሉ ለመላው ኢትዮጵያ ሕዝብ መጽናናትን እመኛለሁ በቅድሚያ። ወደ ሁለተኛው ወሬ ደግሞ ስገባ ደግሞ ያው መጽናናትን እንደተመኘው ሆኖ ቴዲ አፍሮ አዲስ ሙዚቃ ለቆልናል። ናአት ናት በጣም ያበደ ሙዚቃ ነው። ደጋግሜ እየሰማሁት ነበረ። እንግዲህ የቴዲ አፍሮ ሙዚቃ በተለቀቀ በ24 ሰዓት ውስጥ ምናምን በጣም እጅግ በጣም ብዙ ተመልካች ነበረው እና በጣም አስደስቶኛል። በእውነት በጣም ትልቅ መልእክት ያለው ዘፈን ነው የሰማሁት። ቴዳችን እጅግ አድርገን በጣም እናመሰግናለን። እና ከተመቸኝ ግጥም መካከል አንዷን ብቻ ስንኝ የሆነች part አለች፣ የሆነ ሬሳ ሳር ምናምን የሚል part አለ። በጣም ተመችቶኛል። እሷን part ብቻ እናያለን። አብራችሁን ትክክለኛ የግጥም ጣዕም ያለው ቴዲ አፍሮ ጋር ነው። በእውነት የሚጽፋቸው ግጥሞች፣ የሚያወራቸው ነገሮች ሁሉ ይገርሙኛል እና በጣም big respect ቴዲያችን በጣም። እና የቴዲ ነገር ተከትሎ ብዙሃን ዘፈን እያወጣ ነው የሚገኘው ስለ ሰሞነኛው ነገር እና ገርሞኛል። Like ጥሩ ነው ዘፈን ማውጣት በእርግጥ ቆንጆ ነው። ቴዲ ካወጣ ከ3 ቀን በኋላ ማለት ከ2 ቀን በኋላ የአቤል ሙሉጌታ እንግዲህ አዲስ ሙዚቃ ለቋል። ያው እንግዲህ ብዙ ሰዎች፣ እኔ አላልኩም፣ እኔ የለሁበትም እንደዚህ አይነት ነገር ውስጥ፣ ግን ብዙ ሰዎች like የአብይ ነገር ብቻ ይሁን እሺ፣ ግን አቤል ሙሉጌታም ከለቀቀ አሁን እንግዲህ ይሄን ቪዲዮ ስሰራ ዛሬ ሰባተኛ ቀኑ ነው ወይ ስድስተኛ ቀን ምናምን ነው፣ ግን 500 ሺህ ምናምን ተመልካች አግኝቷል። እጅግ አሪፍ ዘፈን ይመስላል። እኔ ወድጄዋለሁ በእኔ በኩል፣ ግን ብዙ ኢትዮጵያውያን እየተቃወሙት ይገኛሉ። ከተቃወሙት ሰዎች መካከል ደግሞ አንዱ ዮኒ ማኛ ነው። ዮኒ ማኛ በጣም የሚመቸኝ ሰው ነው እና ዮኒ ማኛ በቃ እኔ የሚያወራቸው ነገሮች ምናምን ደስ ይለኛል። አቤል ሙሉጌታን ያው ዱቄታም እኔ አይደለሁም ያልኩት፣ ያው ከራሱ አንደበት መስማት ትችላላችሁ። ዮኒ ማኛ እንግዲህ የአቤል ሙሉጌታን ዘፈን አላይም፣ ቴዲ አፍሮ ዘፈን ሲያወጣ ምናምን ብሎ ብቻ በጣም ብዙ ነገር ነው ያወራው። እስቲ ለማንኛውም ዮኒ ማኛን እንመልከተው። እኔ አወራሩ ምናምኑ ደስ ስለሚለኝ እስቲ ዮኒ ማኛን እንመልከተው አንዴ።
ቴዲ አፍሮ ባወጣ በ2 በ3 ቀን ውስጥ ለምን አወጣ? ሌባ፣ እኔ ሌቦች ነው የምጠላው።
ዱቄታ።
አስመሳይ ዱቄታም ጠላ። ፊት ለፊት ተናግረ የመሸበት ማለት
እንግዲህ ዮኒያችን
አስመስላል፣
ያ በቴዲ ሲመጡበት አይወድም መሰለኝ ዮኒ ማኛና ደስ ብሎኛል እውነት። አቤል ሙሉጌታ ግን አሪፍ ዘፈን ነው በእውነት ወድጄዋለሁ። Like አንተ በመሰለ issue በመሄድ፣ ቴዲ አፍሮ በመሰለው issue በመሄዱ፣ ከ2 ቀን በፊት ደግሞ ይህን ቪዲዮ ከምቀርጽበት ከ2 ቀን በፊት ደግሞ ሳሚዳን አዲስ ዘፈን አውጥቷል። የሳሚዳንም ያበደ ዘፈን ነው። የሳሚዳን ዘፈን እንደውም ከሌሎቹ ዘፈኖች በራሱ ቻናል የለቀቀው፣ ሁለቱም ቴዲ አፍሮም አቤል ሙሉጌታም በራሳቸው tube ነው የለቀቁት። ሳሚዳንም በራሱ tube የለቀቀው እንግዲህ አንድ ወቅታዊ የሆነ ዘፈን አለ። እሱ ዘፈን እንግዲህ ብዙ ተመልካች አላገኘም። ለምን እንደሆነ I don't know፣ ግን ቆንጆ ዘፈን ነው። ዘፈን ሳይሆን like በጽሁፍ lyrics ነው የለቀቀው፣ ግን በጣም ቆንጆ ነው። ግጥሙ አሪፍ ነው ምናምን ምናምን ተመችቶኛል። ሳሚዳንም ይመች። ብቻ ሰሞኑን entertainment ኡ ላይ ቴዲ አፍሮ ነው ተጥለቅልቆ የነበረውና ወሬን የጀመርኩት በቅድሚያ ለዛ ነው። ምክንያቱም ቲክቶክ ላይ ስገቡ እሱ ነው፣ ፌስቡክ ላይ ስገቡ እሱ ነው፣ ዩቲዩብ ላይ ስገቡ እሱ ነው እና በጣም በቃ so በሁለተኛ ደረጃነት እንግዲህ እየመራ የነበረው የእሱ ባለው ዘፈን ነው። ቻው ቻው ትልና በጣም በቃ ብዙዎቻችን ፍቅር የቀሰቀሰብን ዘፈን ነው። እንዴት ብዬ እንደምናገር አላቅም። ቻው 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 ትልና ተሰናብታኝ ሄዳ ደሞ ትመጣለች።
እሱ ባለው ይመች። በጣም big respect፣ በጣም ያበደ ስራ ነው። ወደ ሌላኛው መረጃችን ስናልፍ ደግሞ በጣም ሰሞነኛ ጉዳይ ነው። በጣም social media ዎች ላይ የተወራ ያለ ነገር ስለሆነ እኔ ደግሞ ስለሱ ጉዳይ አንዳንድ ነገሮችን ለማጣራት ሞክሬ ነበር። በምስሉ ላይ የምትመለከቷት እንግዲህ ሄዋን ገብረ ወልድ አሪፍ አልበም አስደምጣናለች። ሼሙናን የሰማንበት፣ ሼሙና ስለተመቸኝ ነው ቅድሚያ እሱን የጠራሁት። ብቻ ያበደ አልበም አስደምጣናለች እና በጣም ቆንጆ ዘፈን ነበረ። በጣም አልበሙ በሙሉ ዘፈኖቿን ቁጭ ብዬ ሰምቼዋለሁ። በጣም ያበደ ነበረ። ግን አሁን ላይ በጣም የተለያዩ አይነት ነገሮች እየተወሩባት ይገኛል። ልክ እንደኔ ብቻ ሄዋን ትመቸኛለች፣ ጎበዝ ናት። እኔ ምንም ልላት አይደለም የመጣሁት፣ ግን ሰሞነኛው ጉዳይ ላይ ዩቲዩብ ላይ አብይ ይልማም ሆነ ሸዋፈራው ደሳለኝ የተለያዩ አይነት ነገሮች ሲሏት ነበረ። እንዲሁም የተለያዩ የ social media አውታሮች እንግዲህ ሄዋን 666 ናት ብለው እያወሩባት ነው። ከባድ ነው። እኔ እንግዲህ ሔዋንን በጣም ነው የምወዳት፣ ጎበዝ ናት። እና እኛ ኢትዮጵያን ሲባል ግን የሆነ ሰው አንድ ሰው ሊወጣ ሲል ምናምን በጣም በቆንጆ ሁኔታ ሲጓዝ ስናይ ለምንድን ነው እንደዚህ የምንለው? እንደዚህ ማለታችን ልክ አይደለም። በእርግጥ እኔ ሔዋንን በጣም ትመቸኛለች እና አብይ ይልማ የሚባለው ሰውዬ ሔዋንን 666 ናት ኩቱ ኩቱ ነው ምናምን በሚለው በዚህኛው ዘፈን ላይ፣ ኩቱ በምናምን በሚለው ዘፈን ላይ ሲያወጣ ነበር። አንዳንድ የሆነ ጆሮ ጌጣቸውን ያያል፣ ያረጉትን ጨሌ እያየ ምናምን ሀይ እኔ አላውቀውም ሰውየውን፣ ግን በእርግጥ ፈረንጁን አላውቀውም። ግን እሷ ኢትዮጵያዊ በመሆኗ ብቻ መበረታታት ነበረባት። ጥሩ ዘፈን ነው የሰራችው። እሷ እየተለወጠች ያለች አርቲስት ናት። ግን ያው ሰሞነኛው ጉዳይ እየተወራባት ነው የሚገኘው። የአብይ ይልማ ሲገርመኝ የአብይ ይልማ okay ብዬ ተቀበልኩ። እሱ ስራው ነው ምናምን ብዬ ገና ከመቀበሌ ሸዋፈራሁ ደሳለኝ ገብቶ እንግዲህ የህግ አካላት ሔዋንን መክሰስ ቢፈልጉ ይችላሉ፣ 666 ናት ብሏል። እኔ አይደለም ያልኩት ራሱ። እስቲ ሸዋፈራውን እስቲ ትንሽ እንመልከተው። ገርሞኛል። ሸዋፈራው ከዛ ከመሰለ እሺ፣ እኔ አላወራም፣ ብቻ እንመልከተው።
የህግ ሰዎች ደፋር ቢሆኑ ሔዋንን ፍርድ ቤት ሊያቆሟት ይችላሉ። በዚህ አንቀጽ ብቻ። በህግ እንኳ ብንሄድ፣ በሃይማኖት ተዩ፣ በሞራል ተዩ፣ በማህበረሰብ እሴት እንኳ ተዩ፣ በህግ እንኳ ሊያስጠይቅ የሚችል
ብቻ በጣም ብዙ ነገር ነው ያለው። አዎ፣ ሸዋፈራው በጣም እጅግ በጣም ተናዶ ነው የሚያወራ የሚመስለው። ትውልድ እያወደመች ነው ብሏል። ትውልድ እንዴት አድርጋ ነው የምታወድመው? ይህች ልጅ ጎበዝ ናት በጣም። እኔ አልበማው ተመችቶኛል። በጣም የምትሰራቸው ስራዎች ከጃኖ ባንድ ላይ ጀምሮ እያለች በጣም ጎበዝ እንደሆነች ነው የማውቀው። ብቻ ግን የምታወሩባት ወሬ የተረጋገጠ ከሆነ በእርግጥ ከማስረጃ ጋር ብታሳዩን። ዝም ብሎ ብቻ ለሁለትና ለሶስት ተቀምጦ ኮምፒውተር ፊት ለፊት አስቀምጦ ልጅቷን መሸረብና አንዳንድ ነገሮችን ሰጣ ገባ ውስጥ መግባት አያስፈልግም። እና ሔዋን እንግዲህ ሰይፉ ጋር በሬዲዮ ታዲያስ አዲስ ላይ በነበራት ፕሮግራም ሰይፉ ፋንታሁን ደውሎላት ነበር እና ሰይፉ በደወለላት ሰዓት እንግዲህ ስለ አብይ ይልማ የተናገረችው ነገር በፊት ዘፋኝ ነበር እንደውም አይገርምም ብላለች። እሱ ራሱ ዘፋኝ ነበረ፣ አሁን ላይ እንደዚህ አሻጥር እያወጣ ምናምን ብቻ ስለ አብይ ይልማ እከሰዋለሁ ብላለች። አሁን ሁሉንም መክሰስ አለባት ከኔ በስተቀር፣ እኔ ነኝ ሚዲያ ላይ አሁን። እሺ ብቻ ሁለቱንም ብትከሳቸው peace ነው። ትክሰሳቸው። እኔ ትክሰስ ባይ ነኝ። ምክንያቱም ያወራት እሷ በጣም እኔ እንጃ የሆነ ሰው ከመሬት ተነስቶ ቺሊ 666 ናት ብሎ ከሳላዩ ገርሞኛል። እንግዲህ ወደ ሌላኛው መረጃችን ስናልፍ ደግሞ በቲክታክ ዓለም ከዚህ በፊት እኔ ኢንስታግራም ላይ ነበር ማቀው፣ ዳኒ ሮያል ይባላል። ዳኒ እንግዲህ ሙዚቃን connect በማድረግ ምናምን መሰለኝ like የሚታወቀው፣ የሆነ እየዘፈነ ምናምን ብቻ። ዳኒ ሮያል እዚህ ጋር በፎቶ የምትመለከቱት ዳኒ ሮያል ሰሞኑን እንግዲህ ያልተጠበቀ ነገር ነው ያየሁት social media ላይ። ዲጄ ሊ ጋር ምን አስቦ ነው? አይ ጥሩ ነው like ግን የተመቸኝ ነገር ማለት ነው አሁን ዲጄ ሊን አግኝታታል እና ለእሷ ምንድን ነው ማለት የምፈልገው ምናምን ሲባል እኔ አላወራውም፣ ግን ራሱ ያውራው። ታገባኛ ማን ነው ታገባኛ እንጋባ ታገባኛለህ ልል ነበር፣ ተሳስቼ ነው። ዲጄ ሊ ታገበኛለሽ ወይ ብሎ እንግዲህ ጠይቋታል። እስቲ ለማንኛውም አይተነው እንመለስ። ትንሽ ፕሮግራሙ ይዘት ላይ መጀመሪያ ላይ ያለችው caption ተመችታኛለች እና ዳኒ ሮያል ዲጄ ሊ የፍቅር ጥያቄ አቀረበላት የሚል caption ነው ይዞ የወጣው ቪዲዮ በጣም ደስ የሚል ነው። ስለዚህ እስቲ እንዲያው ቆይ አንዴ ዘፈን ሲመርጥላት እንዴ።
ታገቢኛለሽ ወይ? ታገቢኛለሽ ወይ? እሱ ነው። ሁለት ደግሞ ወድጃታለሁ ድምፅ የለኝም አገር ጉድ በሉ ወረኛ ያውራ አበደ።
ጥሩ ፍቅር ላይ ናቸው። Nice ነው፣ nice ነው። ይመቸው ይመቸው፣ ብቻ ይመቸው። ዳኒ ጎበዝ። ዲጄ ሊም ትመቸኛለች። ዲጄ ሊ በነገራችን ላይ በጣም ጎበዝ ዲጄዎች መካከል አሉ ከሚባሉ ዲጄዎች መካከል አንደኛዋ እሷ ናት። ዲጄ ሊ የተለያዩ የአውሮፓ ሀገሮች ትሰራለች፣ ዱባይ ትሰራለች። ብቻ ጎበዝ ናት። ዳኒ ሮያል አንተም ጎበዝ ነህ። ቅንጅታችሁ ደስ ይላል። Prank ነው እንደምትሉንም ተስፋ ነበረን ቪዲዮ ላይ ግን prank ነው የሚል ቃል አልሰማውም። ብቻ ይሁን ጥሩ ነው። እንግዲህ ወደ ቀጣዩ ደግሞ መረጃችን ስናልፍ ሐዋሳ ላይ ያበደ በኩሉ event ማለትም በኩሉ ቲዩብ በኩሉ event ያዘጋጀው ያበደ ኮንሰርት ነበረ እና እዛ ኮንሰርት ላይ እንግዲህ የመጀመሪያው ኮንሰርት ላይ ቴዲዮ ነበረ የነበረው እና ቴዲዮም እጅግ ያበደ perform አድርጎ ነበረ። ቴዲያችን እንግዲህ በጣም ብዙ ነገሮች በጣም የሐዋሳ ሕዝብ በጣም እንደሚወደው ያወቅኩት በጣም ቴዲዮ የመጣ ሰዓት ነው እና ቴዲዮ መጥቶ performance ኡ ምን ይመስል ነበረ፣ ከሰው ጋር የሰው reaction ምን ይመስል ነበረ የሚለውን ነገር አንድ ላይ እናያለን። ነገራችን ላይ እሱ ብቻ አይደለም ሲያሳብዱ የነበሩት ሰው በጣም እጅግ ብዙ የሐዋሳ ወጣቶች ሐዋሳ ያፈራቻቸው አርቲስቶች ሲያብዱ ነበረ። በኩኩ እዚህ ጋር የምትመለከቱት ጉዳልኩኝ ባሎ ባሎ የሚለው ልጅ ነው እና በጣም ጎበዝ ልጅ ነው፣ አንደኛ ነው። እና ደግሞ በቀጣዩ ደግሞ ሽኝት የሚባል ኮንሰርት ነበረ። ሽኝት ኮንሰርት ላይ ደግሞ ተገኝቶ የነበረው ቃልኪን ነበረ። ቃልኪንም እኔ እንደዚህ አልጠበኩትም። በጣም መድረክ አያያዙ የመድረክ confidence ኡ በጣም ደስ የሚል ነበረ እና ያለማቋረጥ በባንድ ማለት ነው እስከ 8 ዘፈን 9 ዘፈን ነበረ ሰርቶ የወረደውና እጅግ በጣም በቃ ያደነኩት ልጅ ቢኖር በአንድ ትንፋሽ እኔ አሁን ወጣና አንድ ዘፈን ዝፈን ብትሉኝ አልችልም፣ ከየት ይመጣል አልችልም። ብቻ ቃልኪን በጣም ብዙ ዘፈኖችን ዘፍኗል። ግን ከዘፈናቸው ዘፈኖች መካከል አዲሱ ዘፈኑን እሺ ከዚያ ሶዲያ የሚለውን እንግዲህ ሲያቀነቅን ነበር። እስቲ እሱ የቃልኪን ቆይታ እንግዲህ ይሄን ይመስል ነበረ ምናምን። አሁንም ቀጣይ የሚሰሩ ኮንሰርቶች አሉ፣ ብቻ እናሳያቸዋለን። እየተመለከታችሁ የምትገኙት እኔ ቅዱስ ብርሃኑ እባላለሁ፣ ወይንም ደግሞ ኮሜዲያን ቅዱሳን ወይንም ደግሞ ጠንቋይ እንድሪያስ፣ ሶስት ስም ነው ያለኝ። በነገራችን ላይ እየተመለከታችሁ የነበራችሁት እንግዲህ Entertainment News ነው። Entertainment News ከቅዱሳን ጋር ማንገባበት፣ ማናየው፣ ማንዘክረው፣ ማናወራው ነገር የለም። በጣም ብዙ ነገሮችን ነው የምናወራው። እንግዲህ የዛሬው ፕሮግራማችን ይህን ይመስል ነበረ። አለመሳቅ challenge አለ። በነገራችን ላይ አዲስ የተለቀቀ ቪዲዮ አለ። ቀደም ስለ ሔዋን ሳወራ እንግዲህ አንድ ልጅን ረስቻታለሁ። ያቢ ትባላለች። ቲክቶክ ላይ እንግዲህ ቀጥረውኛል ምናምን ስትል ስታወራ የነበረች ልጅ አለች። ከእሷ ጋር እንግዲህ የቀጠሯት ቦታ ድረስ ሄደን፣ ቀጥራኛለች ያለችበት ቦታ ድረስ ሄደን የሰራነው ቪዲዮ አለ፣ ተለቋል። በኩሉ ቲዩብ ላይ description ላይ እናስቀምጥላችኋለን እና ይሄ ቪዲዮ ወጥቷል። ዝም ብለን እንትኑን ብቻ እንመልከተውና coming soon ኑን ከዛ በኋላ ሙሉ ቪዲዮን ደግሞ description ላይ ያለ ታዩታላችሁ። በጣም ያበደ ቤት ነው የሄድነው። ያበደ አይደለም ለነገሩ የሚያሳብድ ቤት ነው የሄድነው። ግን እስቲ እንየው። ለማንኛውም እንየውና ሙሉ ቪዲዮን description ላይ ገብታችሁ ታገኙታላችሁ። በጣም ነው የሚያስፈራው። አልገባችሁም? Like ገና ስንሄድ ጀምሮ የነበረው situation በጣም የሚያስፈራ ነበረ። እኔ እንዴት ደፍሬ እንዴት አላውቅም። ብቻ ግን ሔዋንን ገና ጥሩ ነው። እሺ አዎ እንግዲህ ቪዲዮ ይሄንን ይመስል ነበረ እና description box ላይ ያለላችሁ ገብታችሁ ማየታችሁን እንዳትረሱ። እኔ ቅዱስ ብርሃኑ ነኝ።
በቀጣይ እንግዲህ እስከምንገናኝ ድረስ በ entertainment news ከተመቻችሁ comment ላይ አስቀምጡልኝ፣ ሀሳብ አስተያየታችሁን አስቀምጡልኝ፣ አየዋለሁ። Like፣ share፣ subscribe ማድረጋችሁን ደግሞ ፈጽሞ እንዳትረሱ። የተለያዩ አይነት ነገሮችን የተለያዩ አይነት issue ዎችን እያወራን የምንፍታታበት በጣም በቃ ዘና ነው የምንለው ነው የምላችሁ። በአዲስ መልኩ ተመልሰናል። እንግዲህ በኩሉ ቲዩብን subscribe እያደረጋችሁ እኔንም እንግዲህ በዛው subscribe እያደረጋችሁ፣ ለማንኛውም የዛሬ ቆይታችን ይህን ይመስል ነበር። እስከ ሳምንት መልካም ሳምንት ብለናል። ቻው።